ሰላም ውድ ተመልካቾቼ፣ ሰላማችሁ ብዝዝት ይበልልኝ በያላችሁበት የዓለም ዳርቻ። እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኔዓለም። እኔ ደህና ነኝ። ሰላማችሁ በያላችሁበት ብዝዝት ይበልልኝ። ይህን ቪዲዮ like፣ subscribe፣ share አድርጉ። አዲስ የሆናችሁ like፣ subscribe እያደረጋችሁ የደወል ምልክቷን እየነካችሁ ቤተሰብ ሁኑ እላለሁ። አመሰግናለሁ። ዛሬ አጣርቼ ነው የመጣሁት። ትናንትና በፖስተኩት ቪዲዮ ብዙዎችን አስለቅሷል። ቲክቶክ ላይም social media ላይ ማለት ነው። የአርቲስት ገነት ንጋቱ ባለቤት ማለት ነው። እኔ ራሱ እውነት ለመናገር በጣም አዝኜ ነበር ማለት ነው። ግን ጉድ ጉድና ጅራት ከወደ ኋላ ነው ይባላል የሀገሬ ልጆች፣ እና ጉዱ ቲክቶክ ላይ ብዙ ነገር እየተወራበት ነው። ጉዱ ምንድን ነው እንግዲህ የዩኒቨርሲቲ ተማሪዎችን እንዳለ ጸጥ ጨጭ አድርጓቸዋል አሉ። ማለቴ ተጫውቷል፣ ሌላ ነገር የለውም። እና እኔ እኮ የዩኒቨርሲቲ lecturer ነው አሉ እና በልቶ ማለት በልቷል፣ ያው በልቷል በሉት። እና ጓደኞቼ የዩኒቨርሲቲ ተማሪዎችን ብዙ ውጣና ውረድ አሳይቷቸዋል። እምቢ ያሉትን ደግሞ F እየሰጠ አስወድቋቸዋል እየተባለ እንግዲህ ወሬ እየሰማን ነው በቲክታክ ማለት ነው። እንደውም በቃ የሆነች ልጅ አለች ትናንትና እንደውም ብዙ ነገር ስታወራብለት ነበር ስለሱ ማለት ነው። እንዳለ የአዲስ አበባ ዩኒቨርሲቲዎችን እንዳለ እኮ ነው ጸጥ አድርጎ የጨረሳቸው። ከሱ ጋር ካልተኙ በቃ F እየሰጣቸው እየጣላቸው ብዙ ተማሪዎችን አንገላቷቸዋል። ብዙ ተማሪዎችን ከትምህርት ገበታቸው እንዲወድቁ አድርገዋል፣ እንዲሰናበቱ አድርገዋል እየተባለ እንግዲህ በዛም በዚህም እየተወራበት ነው ያለው ጓደኞቼ። ያለ ነገር እግዚአብሔርን ነው ምላችሁ፣ አለ ነገር እንደው ቅልስልስ አላለም ማለት ነው። እኔ ይቅርታ አድርጉልኝ ብዙም አይመቸኝም ማለት ነው። ግን ማለት የሆነ ሲያወራ ሁሉ ቲቲቲቲቲቲ ነገር ነው ማለት ሰከረ እንዳንል እንግዲህ ሰክሮ ሚዲያ ላይ አይመጣም አይደለ? እና አለ ነገር ገነት አልጨከነችበትም። አለ ነገር እንደዚህ አልተለያዩም ማለት ነው። እና በቃ እኔ እኮ ድሮም እኮ ብያችኋለሁ ሴሰኛ ነገር ነው የሚመስለው ሲያወራ ሁሉ የሆነ እኔ ዱዳ ነው እንዴ እስከምል ድረስ ደርሻለሁ እውነት ለመናገር። እና ሲያወራ ለመግለጽ የሆነ ውስጡ ማለት የሆነ ለመግለጽ የምትቸገሩት ነገር አለ አይደለ? እና እንደዛ ነው አፉ የተያያዘ ነው። ለምን እንደሆነ አልገባኝም። እና አንዳንድ ጊዜ ምንም ፈራጅ መሆን ከባድ ቢሆንም ግን ኃጢአት ሲበዛ ብዙ ነገር እኮ አለ በምድር ላይ፣ አልፎ አልፎ የሆነ ነገር ትሆናላችሁ እና ዱዳ ሆኗል እሱ ማለት ነው። እና በጣም ነው የሚገርመው። እንደዚህ አልጠበቅኩም ነበረ። ግን አሁን በቃ ወጥቶ social media ላይ ስለታየ ብዙዎቹ የተሰቃዩ በሱ የተሰቃዩ እስከ ክስ ድረስ በቃ እንከሳለን ምናምን እያሉ ነው ቲክቶክ ላይ ስለተዘዋወረ ማለት ነው። እና I think እንግዲህ ገነት ንጋቱ በሱ ይሆናል የመጨረሻ ውሳኔ የወሰነችው። በነገራችን ላይ ገነት አንድ ጊዜ እኔ አዲስ አበባ አስታውሳለሁ ቀረጻ ላይ ያለ የሆነ ፊልም ወድቃ ከፎቅ ማለት ከደረጃ ወድቃ የዲስክ መንሸራተት አጋጥሞት ሼህ አላሙዲን አሳክሟት ነበር ውጭ ድረስ ማለት ነው። እና የዛን time ላይ ነው ማለት ነው የተለያዩት። እኔ እኮ 15 አመት ሲሉ እንዴ፣ ምክንያቱም አረብ ሀገር ከመጣሁ እኔ መፈታታቸውን የሰማሁት እና እንዴ ይህን ያህል አይደል እንዴ 15 አመት ሆናቸው ማለት ነው እያልኩ ነበርና ስለዚህ የዛን ሰዓት ከሆነ 15 አመት ይሆናቸዋል። በዛ ፊልም ከሆነ በዛ time እንግዲህ ፍች ተፋተው ነበር። እንደውም አላስተዳድርም ብሎ ከሰው ምናምን እንግዲህ አረብ ሀገር ስሰማ ከሰው የተባለው ከዛን በፊት ማለት ነው የተለያዩትና ለልጆቹ እንዳረዳ ምናምን ነው። በዛን ሰዓት 8,000 ብር ነበር ደመወዙ ለልጆቹ እንትን 8,000 ብር ተጣለበት የወር ደመወዙን እየተባለ ሰምቼ ነበረና እንደው ሰውየው ምንም አላማረኝም። የሆነ በቃ አስመሳይ ነገር ነው። ለማንኛውም ጓደኞቼ ጉድና ጅራት ከወደ ኋላ ነው ይባላል። So እንግዲህ እሱ የጣላቸው ተማሪዎች ተሰብስበው ሊከስቱም ይችላሉ እንግዲህ ማለት ነው። እና ከባድ ነው።
አንዳንድ ጊዜ በጣም ከባድ ነው ላለ ልጆቹ። አሁን በነገራችን ላይ እንደዚህ ወጥቶ እንትን መናገሩ ለራሱ risk አለው ብዬ አስባለሁ። ማለቴ ራሱን ያጋልጣል። ሀሪፍ ነው ያው የተጎዱትም ተሰብስበው እስከሚከሱት ድረስ ማለት ነው። እና አለ ነገር እንደዚህ አላስመሰለም ጓደኞቼ። በተረፈ ሰላማችሁ ብዝዝት ይበልልኝ። Like፣ subscribe ማድረጋችሁ እንዳትረሱ። እንግዲህ እና ያለን አዲስ ነገር እንሰማለን። አዲስ ሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። አመሰግናለሁ። Bye bye።